ሴቶች በጊዜ ሂደት ማርገዝ በሚከብዳቸው ጊዜ ጭንቀትን ሊጨምርባቸው ይችላል። ጭንቀት ovulation ን እንዲዘገይና የወር አበባችሁ እንዲቀር ያደርጋል። ጭንቀት የወሲብ ፍላጎታችሁን እንዲቀንስ በማድረግ እርግዝና ላይ ተጽዕኖ ይፈጥራል። ሰላም ጤና ይስጥልኝ እጅግ የተወደዳችሁ የዩቲዩብ ቤተሰቦች፣ በቅድሚያም እንኳን ወደዚህ ቻናል በደህና መጣችሁ። ዶክተር አማን እባላለሁኝ። በዚህ የጤና ትምህርት ላይ የምንመለከተው ጭንቀት እንዴት እርግዝናን እንደሚከለክልና እንዲሁም ደግሞ የወር አበባችሁ ላይ ወይም ደግሞ እርግዝና ላይ የሚያሳድረውን ከፍተኛ ተጽዕኖ በዚህ ቪዲዮ በስፋት ለመመልከት እንሞክራለን ማለት ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትሆኑ በትህትና እየጠየቅኩኝ ወደ ፕሮግራሜ ማልፍ ይሆናል። ብዙ ሴት እህቶቻችን የእርግዝና ሙከራ አንዴ ወይም ሁለቴ ካደረጉ በኋላ እምቢ ሲላቸው ተስፋ ይቆርጣሉ ወይም ደግሞ ጭንቀት ውስጥ ይገባሉ። ምክንያቱም ማርገዝ የማይችሉ ይመስላቸዋል። ነገር ግን ምናልባት ሙከራ ያደረጉት አንደኛ በተሳሳተ ቀን ሊሆን ይችላል፣ ወይንም ደግሞ ያልተመረመረ ተጓዳኝ የጤና ችግር ኖሮባቸው ሊሆን ይችላል። እርግዝናን የሚከለክሉ በርካታ ምክንያቶች ወይም ደግሞ ነገሮች አሉ። ከእነዚህ ነገሮች ታዲያ በሴቶች አእምሮ ውስጥ የሚፈጠረው የጭንቀት ስሜት ነው። የጭንቀታቸው ምክንያት የተለያየ ቢሆንም ነገር ግን ጭንቀት እርግዝናን ከሚከለክሉ ነገሮች አንዱና ዋነኛው ነገር ነው። ምንም የጤና እክል ሳይኖራችሁ አእምሯችሁ ውስጥ በሚፈጠር ነገር ብቻ የማርገዝ እድላችሁ እያነሰ ይመጣል። አሁን ታዲያ ይህ ጭንቀት የተባለው ነገር እንዴት እርግዝና ላይ ተጽዕኖ እንዳለው እንመለከታለን ማለት ነው። ጥናቶች እንደሚያሳዩት ከፍተኛ ጭንቀት ያለባቸው ሴቶች የማርገዝ እድላቸው አነስተኛ ነው። ለማርገዝ ለሚቸገሩ ጥንዶች ደግሞ ጭንቀት የተለመደ ነው። ጥናቶች እንደሚያሳዩት ከሆነ ጭንቀት የሴቷን የመፀነስ አቅም በመቀነስና የመሃንነት ስጋትን በመጨመር ችግሩን ሊያባብሰው ይችላል። በትክክል ጭንቀት በሴቶች የማርገዝ ደረጃ ላይ ምን ያህል ተጽዕኖ እንደሚያሳድር እስካሁን ግልጽ የሆነ ነገር ባይኖርም፣ ነገር ግን እንደ ጥናቱ መሰረት በሴቶች ምራቅ ውስጥ ያለው የፕሮቲን ይዘት ከጭንቀት ጋር ግንኙነት እንዳለው ያሳያል። ይህም ማለት salivary alpha amylase የተባለው ኤንዛይም በጭንቀት ጊዜ በምራቅ ውስጥ የሚመነጭ ነው ማለት ነው። ስለዚህ የጭንቀት መጠናችሁ የሚለካው በምራቅ ውስጥ የሚገኙትን ሁለት ውህዶችን alpha amylase ኤንዛይምንና እንዲሁም ደግሞ የጭንቀት ሆርሞን በመባል የሚታወቀው cortisol ን በመጠቀም ነው ማለት ነው። ከፍተኛ የ alpha amylase መጠን ያላቸው ሴቶች በእያንዳንዱ ወር ውስጥ የመፀነስ እድላቸው ዝቅተኛው የኤንዛይም መጠን ካላቸው ሴቶች በ29% ያነሰ ነው። በተጨማሪም እነዚህ ሴቶች እንደ መካንነት የመመደብ እድላቸው ከ2 እጥፍ በላይ ነው። ይህም ማለት ያለ ወሊድ መከላከያ ለ12 ወራት ሙከራ ካደረጉ በኋላ መፀነስ አይችሉም ብሎ ጥናቱ ያመለክታል ማለት ነው። ስለዚህ ምን ለማለት ነው? የጭንቀት መጠናችሁ አንደኛ የሚለካው በምንድን ነው? በጭንቀት ጊዜ እንደሚታወቀው የሚመረት ሆርሞን አለ ወይም ደግሞ የሚመረት ኬሚካል አለ። ይህኛው ኬሚካል cortisol የተባለው ሆርሞን አለ። በተጨማሪም ደግሞ በምራቃችሁ ውስጥ የሚመረት ኤንዛይም አለ፣ alpha amylase የሚባል ኤንዛይም ማለት ነው። ታዲያ ጥናቱ እንደሚያሳየው ጭንቀት የሚለካው በእነዚህ ሁለት ሆርሞኖች ነው ማለት ነው። ስለዚህ ምን ለማለት ነው? እነዚህ ሴቶች ማለትም በከፍተኛ መጠን የ alpha amylase ኤንዛይም ያላቸው ሴቶች በ29% የመፀነስ እድላቸው በጣም ያነሰ ነው ማለት ነው። ስለዚህ ይህ ማለት ለ12 ወራት ያክል ምንም አይነት የእርግዝና መከላከያ ሳይጠቀሙ ሙከራ ቢያደርጉ ማለት ነው። ምክንያቱም ከፍተኛ ከጭንቀት ጋር ተያይዞ ተጓዳኝ ችግሮች ካሉባቸው ማለት ነው። ስለዚህ አንዱ በዚህ መልኩ እርግዝና ላይ ተጽዕኖ እንደሚያሳድር ጥናቱ ያሳየናል ማለት ነው። በተጨማሪም ደግሞ የስነ ልቦና ጭንቀት በሚሰማችሁ ጊዜ ሰውነታችሁ hypothalamic pituitary adrenal ን በማንቃት እንደ cortisol እና corticotropin ያሉ የጭንቀት ሆርሞኖችን በመልቀቅ ለጭንቀታችሁ ምላሹን ይሰጣል ማለት ነው። ስለዚህ ጭንቀት በሚሰማን ጊዜ ወይም ደግሞ ሴቶች ጭንቀት በሚሰማቸው ጊዜ የ hypothalamic pituitary adrenal የሚባል gland አለ። ማለትም ሆርሞን የሚያመነጭ cortisol ን እና corticotropin የሚባሉ የጭንቀት ሆርሞኖችን እንዲለቅ ያደርገዋል። ይሄኛው እጢ ማለት ነው። የ hypothalamic pituitary adrenal የሚባለው ማለት ነው። አንደኛ hypothalamus mind ላይ ያለ ሆርሞን ነው። Plus ደግሞ adrenal የሚባል በኩላሊት አካባቢ ሊገኝ ያለ እጢ ነው። ስለዚህ በጭንቀት ጊዜ እነዚህ እጢዎች ሆርሞንን ያመነጫሉ። የ cortisol ሆርሞን፣ በተጨማሪም ደግሞ የ corticotropin የሚባሉ የጭንቀት ሆርሞኖችን ያመነጫሉ ማለት ነው። ታዲያ የእነዚህ ሆርሞን መመረት ምን ይፈጥራል? ፊዚዮሎጂካላዊ ለውጦችን ይፈጥርባቸዋል። ይህ ማለት ፊዚዮሎጂካላዊ ለውጦች ስንል ምን ለማለት ነው? ለምሳሌ እንደ ልብ ምት መጨመር፣ ጥልቅ ያለው የአተነፋፈስ ሁኔታ፣ በተጨማሪም ደግሞ ከፍተኛ የደም ግፊትና ራስ ምታት ያሉ ነገሮችን ይፈጥርባቸዋል ማለት ነው። ስለዚህ ከጭንቀት ጋር ተያይዞ የሚፈጠር ራስ ምታት ምክንያቱ በዚህ ምክንያት ነው፣ ወይም ደግሞ በሆርሞን መመረት ምክንያት ነው። ምክንያቱም ሁለት gland ኦች አሉ። በተለይ በተለይ የ hypothalamic gland እና pituitary gland የሚባሉ እጢዎች አሉ። እነዚህ እጢዎች ናቸው ሆርሞን የሚያመነጩት። የሚያመነጩት ሆርሞን ታዲያ ምን አይነት ፊዚዮሎጂካላዊ ለውጦች፣ physiological ማለት በእናንተ አካላዊ የምታካሂዱት ለውጥ ማለት ነው። ለምሳሌ የልብ ምት መጨመር አንዱ ነው። የደም ግፊት ሊጨምር ይችላል። በተጨማሪም ደግሞ ራስ ምታት ያሉ ነገሮች እንዲጨምር ምክንያት ይሆናል ማለት ነው። ስለዚህ ይሄ አንዱ ከጭንቀት ጋር ተያይዞ የሚፈጠር ክስተት ነው ማለት ነው። ሴቶች በጊዜ ሂደት ውስጥ ማርገዝ በሚከብዳቸው ጊዜ ጭንቀትን ሊጨምርባቸው ይችላል። ጭንቀት የመራቢያ ስርዓቱን የሚቆጣጠረውን የ hypothalamic pituitary gonadal axis ን እንቅስቃሴን ሊዘጋ ይችላል። ይህ ታዲያ በአእምሯችሁና በ ovary ያችሁ መካከል ያለውን ግንኙነት ሊያበላሽ ይችላል ማለት ነው። እንደሚታወቀው ovary እንቁላል release የሚያደርገው በሁለት ሆርሞን ምክንያት ነው። የ follicle stimulating hormone እና luteinizing hormone ይባላሉ። እነዚህ ሆርሞኖች የሚመነጩት በአይምሮ ውስጥ ነው። ያ ማለት ከየት ነው? እነዚህን ሆርሞኖች እንዲመነጩ የሚያደርገው አይምሮ በሚያዘው hypothalamic pituitary gonadal በሚባለው part ነው። አይምሯችሁ በሚያዘው ሰዓት ነው እነዚህ ሆርሞኖች ይመነጫሉ። ስለዚህም follicle stimulating hormone ማለት ያ የእንቁላል እጢው እንቁላሎችን እንዲያበስል የሚያደርገው ሆርሞን ሲሆን luteinizing የሚባለው ሆርሞን ደግሞ የእንቁላል እጢው እንቁላሎችን እንዲለቅ የሚያደርገው ሆርሞን ነው። ታዲያ አሁን በጭንቀት ጊዜ ታዲያ ጭንቀት በሚፈጠርበት ጊዜ ወይም ደግሞ አይምሯችሁ physiological stress ውስጥ በሚገባበት ጊዜ በአይምሯችሁ መካከልና በ ovary መካከል ያለው ግንኙነት እንዲበላሽ ይደረጋል ማለት ነው። ግልጽ ነው አደለ? በአይምሯችሁ መካከል ያለው ግንኙነትና በ ovary ያችሁ መካከል ያለው ግንኙነት እንዲበላሽ ያደርጋል። ምንድነው አይምሮና ovary የሚያገናኘው ነገር ካላችሁ፣ ምክንያቱም የሆርሞን መመረት ነው። Follicle stimulating hormone እንዲመረት የሚያደርገው pituitary የተባለው gland በአይምሮ ውስጥ የሚገኘው እጢ ነው። ለዛ ነው ይገናኛሉ የተባለው። ስለዚህም በእነዚህ ግንኙነት መካከል ያለው ነገር ይረብሻል ማለት ነው ጭንቀት በሚፈጠርበት ጊዜ። ታዲያ ይህ በአይምሯችሁና በ ovary ያችሁ መካከል ያለው ግንኙነት ከተበላሸ ምን ይፈጠራል ታዲያ? Ovulation እንዲዘገይ ወይም ደግሞ እንዲቀርና መደበኛ ያልሆነ የወር አበባ እንዲኖራችሁ ወይም ደግሞ የወር አበባችሁ እንዲቀር ሊያደርግ ይችላል ማለት ነው። ስለዚህ ovary ያችሁ በሰዓቱ ወይም ደግሞ መለቀቅ ባለበት ቀን አንደኛ ovulate እንዳታረጉ ያደርጋል። ይህ ovulation አልተካሄደ ማለት ደግሞ sperm cell የሚጠብቅ ከሆነ የተለቀቀውን እንቁላል በሰዓቱ እርግዝና እንዳይፈጠር ምክንያት ይሆንባችኋል ማለት ነው። ስለዚህ በዚህ ምክንያት ተጽዕኖ ያሳድራል። ሌላኛው ደግሞ የተዛባ የወር አበባም እንዲኖር ያደርጋል። ስለዚህ ካስተዋላችሁ የወር አበባ መዛባት ዋነኛው ምክንያት አንዱ ጭንቀት ይካተታል። እንዲሁም ደግሞ ለእርግዝና ተጽዕኖ ይፈጥራል ከሚባሉ ነገሮች ውስጥም ጭንቀት የሚካተተው በዚህ ምክንያት ነው ማለት ነው። ለዚህም ነው በጭንቀታችሁ ጊዜ የወር አበባችሁ ሊዘገይ ወይም ደግሞ ሙሉ በሙሉ ሊቀር የሚችለው ማለት ነው። ይህ ታዲያ ምንም አይነት የጤና እክል ሳይኖርባችሁ ማለት ነው። ስለዚህ ይህ በመጨረሻ ማርገዝን መቸገር ይፈጥራል ማለት ነው። ስለዚህ በዚህ ምክንያት ነው ጭንቀት ከፍተኛውን የእርግዝና ላይ ተጽዕኖ ሊያሳድር የሚችለው ማለት ነው። ከዚህም ሌላ ጭንቀት ሌላኛው ጉዳቱ ምንድን ነው? የወሲብ ፍላጎትን ሊቀንስ ይችላል። ይህም ታዲያ ከትዳር ጓደኛችሁ ተደጋጋሚ ግንኙነት እንዳታደርጉና የወንዱን የዘር ህዋስ እናም ደግሞ እንቁላል የሚገናኙበትን እድሎች እንዲቀንስ ያደርገዋል ማለት ነው። ስለዚህ የወሲብ ፍላጎትን በመቀነስ አንደኛ በጊዜው ግንኙነት እንዳታረጉ፣ ምክንያቱም በ2 ቀን interval በተለይ በተለይ ovulation time ላይ ከሆነች በ2 ቀን interval ነው ግንኙነት ማድረግ ያለባት ይባላል አንዲት ሴት። ስለዚህ በእነዚህ የቀናት ልዩነት ውስጥ ግንኙነት እንዳታረግ ተጽዕኖ በመፍጠር እንቁላልና sperm cell እንዳይገናኙ ምክንያት ይሆናል ማለት ነው።
አእምሯችሁ ላይ በሚፈጠር ጭንቀት ብቻ ማለት ነው። ሌላኛው ደግሞ በተፈጥሮ በሽታ የመከላከል ስርዓታችሁ ወይም ደግሞ immune system ኣችሁ በጭንቀት ምክንያት እንዲጨምር ይሆናል። ይህ መጨመሩ ጥሩ ቢሆንም ነገር ግን እርግዝና ላይ ተጽዕኖ ይፈጥራል። ይህም ታዲያ ከማንነት ጋር የተያያዘ ነገር ይሆናል ማለት። ሌላው ደግሞ ምንድነው? በጭንቀት ጊዜ የነርቭ ስርዓታችሁ dopamine፣ epinephrine እንዲሁም ደግሞ norepinephrine ያሉ ውህዶችን ያመነጫል። እነዚህ ውህዶች ታዲያ አስፈላጊ በሆኑ የመራቢያ አካላት ላይ ያለውን የደም ፍሰት ሊነኩ ይችላሉ። የጭንቀት መንስኤ ከሆኑት መካከል አንዱ የሆነው alpha amylase enzyme ም እንዲመነጭ የሚያደርጉት እነዚህ ውህዶች ናቸው። ማለትም alpha amylase enzyme ነው በምራቅ ውስጥ የሚገኘው ኤንዛይም በጭንቀት ጊዜ ይመነጫል ብለናል ከላይ እንደተመለከትነው። ስለዚህ የዶፓሚን መመረት፣ የ epinephrine መመረት፣ የ norepinephrine መመረት፣ እነዚህ ውህዶች መፈጠራቸው እንዲሁም ደግሞ alpha amylase የተባለውን ኤንዛይም በምራቃችሁ ውስጥ እንዲመነጭ ምክንያት ይሆናል ማለት ነው። ታዲያ ይህ በምን ምክንያት እርግዝናን ይቀንሳል? የደም ፍሰት ላይ ተጽዕኖ እንዲኖር ያደርጋሉ ማለት ነው። ታዲያ ይሄኛውን ጭንቀትን ወይም ደግሞ እርግዝና ላይ ከፍተኛ ተጽዕኖ ያለው ነገር ወይም ደግሞ ጭንቀትን እንዴት መቀነስ ይቻላል የሚለውን ስናይ ደግሞ ምንድን ነው፣ የተለያዩ ዘዴዎች አሉ ጭንቀትን ለመቀነስ የሚረዱ። በተለይ በተለይ አይምሮ ላይ ነው መስራት ያለባችሁ። ማለትም አይምሮን በተቻለ መጠን stressful ከመሆን ማዳን ማለት ነው። ታዲያ ይህ ማለት ምንድነው? የአካል ብቃት እንቅስቃሴ ማድረግ፣ በተለይ በተለይ ቀለል ያሉ በጣም intensive ሳይሆኑ normally aerobic የሆኑ የአካል ብቃት እንቅስቃሴዎችን ማድረግ፣ እንደ ዮጋ ያሉ ስፖርቶችን መስራት፣ meditate ማድረግ፣ እንዲሁም ደግሞ የሚያስጨንቃችሁን ነገር ከትዳር አጋራችሁ ጋር ወይም ደግሞ ከሐኪማችሁ ጋር በግልጽ መነጋገርም እንዲሁ አንዱ ጭንቀትን እንድታስወግዱ ይረዳችኋል ማለት ነው። ስለዚህ በእነዚህ ጠቃሚ የሆኑ መንገዶች አይምሯችሁን ከጭንቀት ማዳን የምትችሉ ይሆናል ማለት ነው። በዚህ ምክንያት ታዲያ የማርገዝ እድላችሁን በከፍተኛ መጠን መጨመር ይቻላል ማለት ነው። ስለዚህ ክቡራን አድማጮች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበረ። በዚህ የጤና ትምህርት ላይ እንግዲህ ጭንቀት በምን ያህል ደረጃ እርግዝና ላይ ተጽዕኖ እንደሚያሳድር ከሞላ ጎደል ለመመልከት ሞክረናል ማለት ነው። I hope ይህ ትምህርት እንደጠቀማችሁና እንዲሁም ደግሞ እውቀትና ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። ታዲያ ይህንን ቪዲዮ like እና share ማድረጋችሁን አትርሱ። በተጨማሪም ለዚህ ቻናል አዲስ የሆናችሁ subscribe በማድረግ በየዕለቱ የምለቃቸውን የጤና ትምህርቶች መከታተል የምትችሉ ይሆናል ማለት ነው። አብሬያችሁ ቆይታ ያደረግኩት ዶክተር አማኑኤል ነበርኩኝ። በሌላ ጠቃሚና እንዲሁም ደግሞ አስተማሪ የጤና ትምህርት እስክንገናኝ ድረስ ቸር ያቆየን። ቻው።